ተመልሰናል። የተከበራችሁ ተመልካቾቻችን፣ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቲቪ እየተከታተላችሁ ትገኛላችሁ። የምዕራፍ 3 ልዩ የመክፈቻ ፕሮግራም ነው። ከምክትል ኮማንደር ብርቄ ወልደ ገብርኤል፣ ከሻምበል አክሊሉ ዘለቀ እንዲሁም ከሻለቃ ሽፈራ ወንድማገኝ ጋር ቆይታ እያደረግን ነው። የቆይታችንም ዋናው ዓላማው እንግዲህ መስመር እናስምር ነው። የምናሰምረው መስመር ደግሞ በእያንዳንዱ በሚወጣው መረጃ እንደ መደበኛው ፕሮግራሞች ሁሉ እንዲሁ ተሰምቶ የሚታለፍ ሳይሆን ነፍስ የሚያስከፍል፣ ዋጋ የሚያስከፍሉ መረጃዎች በተለያዩ የግልም የመንግስትም ሚዲያዎች እንዲሁም ደግሞ እንግዲህ ዘመኑ በፈጠረልን በ platform በ social media ውም በዩቲዩብም እንዳሻው የሚሰራጩ መረጃዎች ህብረተሰቡን ለከፍተኛ ውዥንብር እያጋለጡት እንዲሁም ደግሞ ይሄ የ hybrid war ለሚባለው ወይም ደግሞ ቀድሞ መሳሪያ ሳይተኮስ ማህበረሰብንም military ንም የማሸነፍ ልዩ እቅድ ተደርጎ የተወሰደ የመረጃ አሰጣጥ ሂደት ላይ መቃናት ያለበትን ነገር ለማቃናት በየሙያቸው የየራሳቸውን ግላዊ ምልከታ እየሰጡን ይገኛሉ። በድጋሚ እጅግ በጣም አድርጌ ነው የማመሰግነው ስለነበረን ቆይታ። ወደ ምክትል ኮማንደር ብርቄ ልምጣና ከዛ ወደ ሻለቃ ሽፈራው እሻገራለሁ። ከዚህ ጋር ተያይዞ ትናንትናም በስልክ ስናወራ ቅድምም ስናወራ በተለይ በዚህ በ social media እና በዩቲዩብ የሚለቀቁ የድል ዜና፣ የሰበር ዜና እየተባሉ የሚለቀቁ መረጃዎች በጣም እንዳበሳጩሽ እያየሁኝ ነበረ። ትከታተያለሽ መቼም ያው social media ውን የሚሰጡ ርዕሶች አሉ። ከዛ ሰበር ዜና ይባላል። ጦሩ ያለበት ቦታ፣ ምሽጉ፣ ቀጥሎ የሚሄድበት መንገድ ራሱ እየተገለጸ ነው እንደ ዜና እንደ ሰበር ዜና የሚወራው። በሱ ላይ እስቲ ሀሳብሽን።
በእርግጥ እንግዲህ ስለ social media ው ካነሳን በጣም ብዙ የሚያስቁ፣ የሚያናድዱ፣ የሚያበሳጩ ብዙ ብዙ አይነት ነገሮች አሉ። ያስደስታል። በእርግጥ ሰበር ዜና ብሎ ሲልህ ሰበሩን ለመስማት በጣም ነው የምትጓጓውና ስትከፍተው ግን አንዳንድ ጊዜ ሰበሩ ሰበር አይደለም። እንዲያውም ከርዕሱ ጋር የማይሄዱ ነገሮች ሁሉ ናቸው እዛ ላይ የሚታዩት እና ሰበር ዜና መስማቱ እንደ ሕዝብ ደስ ይለዋል። በተለይ በሀገሩ ላይ ያለው የጥፋት ዘመቻ በድል ተወጣ ሲባል ሁሉም ዜጋ ደስ ይለዋል፣ ደስታን ይሰጣል። ነገር ግን ገደብ ሊኖረው ይገባል ነው። በትክክል ሰበር መቼ ነው ማውራት ያለብን? ቅድም ሻምበል እንዳለው ሰበር ዜናዎችን ድላችንን አጠናቀን ጥሩ ተጨባጭ የሆነ ነገር ልክ ሲያዝ ቢሆን የተሻለ ነው። እኔ ሌላው ደግሞ ከዚህ ሰበር እያልን ከሚወራው ተደጋጋሚ የሆነና አሰልቺ የሆነ ነገር ጎን ጋዜጠኞች ይሄዳሉ ግንባር ድረስ። እነዚህ ከማህበራዊ ሚዲያዎች ያየሁትን ነው። ይሄዱና ቦታው በቪዲዮ ይታያል። ልክ አዲስ አበባ ከተማን እንደሚያሳየው እንደሌላው ወይም ሌላውን የጦሩን ግንባር ቦታውን፣ ተራራው አይቀርም፣ ሜዳው አይቀርም፣ ወንዙ አይቀርም፣ እንዳለ አባላቱ በተሰለፉበት ምሽጉ ሳይቀር እዛ ግንባር ድረስ ሄዶ ያሳየ ጋዜጠኛ ነበር። ያንን ነበር እያሳየ ሲገልጽ የነበረው። እኔ በጣም ተበሳጨውና እንደውም ዘጋሁት ሳላየው የመጀመሪያ ቀን። ለምንድን ነው ይሄ ሊያስመታ ነው? ምክንያቱም የጠላት ጦር የሚጠብቀው ነገር ነው ይሄ። መረጃ ይፈልጋል። መረጃ እየሾለከ ነው። አሁን ተራራውን እንትኑን ቁጭ አድርጎታል። እንዲያውም እንደሚባለው በሳተላይት እየታገዙ ነው እየተባለ ነው። እና ይሄ ደግሞ more ለነሱ በጣም ጠቃሚ ነው። ቦታው ድረስ ሄዶላቸው እያመላከተ፣ ምሽጉን እያሳየ፣ ስንት ሰው እንዳለ እያሳየ፣ ተራራውን ምኑን አካባቢውን ቁልጭ አድርጎ እያሳየ ይሄ ግልጽ ጥሩ መረጃ ነው። ስለዚህ በእርግጥ ምናልባት ዘጋቢው አውቆት ላይሆን ይችላል። ጠቃሚ ነገር የሰጠ መስሎት፣ ለሕዝብ ጥሩ መረጃ የሰጠ መስሎት፣ የያዙት ነገር ትጥቃቸው፣ ጠንካራነታቸው ምናምን እሱን አጉልቶ አሳይቶታል። ግን ያ ማጉላት ራሱ ጠቀሜታ ቢኖረውም ጎጂነት ግን ስላለው በተለይ እነዚህ ማህበራዊ ሚዲያዎች ላይ የሚሰሩ ዜጎች ለሀገራቸው ለዜጋቸው የሚያስቡ ከሆኑ እንዲህ አይነት ጥንቃቄ የሚጠይቁ መረጃዎች ላይ በጣም ቢጠብቁ ጥሩ ነው። ምክንያቱም ያስደበድባል፣ እንትን ይላል፣ ያሸንፋል። እንደገና ለሽንፈት እንዳረጋለን። ሽንፈቱን ከምናወራ at least ይሄንኛውን መረጃ ትተነው ወሬውን ብቻ አውርቶት በሌላ ምስል ሸፍኖ ቢያሳልፈው ጥሩ ነው። እንዲህ አይነት ነገሮች አሉ እና ብዙ ናቸው። እንግዲህ ማህበራዊ ሚዲያ ላይ ካየነው ችግሮች አሉ። ያንን መቆጣጠር በእርግጥ ሊያስቸግር ይችላል። ግን የኛ ሚዲያ፣ የመንግስት ሚዲያው ግን ይሄንን cover አድርጎ አስተካክሎ መጀመሪያውኑ ቀድሞ መስራት ይኖርበታል። ይሄን የተሳሳተውን እንትን አንድ ሰው ሲሳሳት እኮ ተሳስቻለሁ። ጋዜጠኛ ትልቁ ethics ኡ ይሄ ነው። ለምሳሌ አንድ ጋዜጠኛ በሰዓት የመድረስ፣ በቃሉ የመገኘት፣ ብዙ ጥንቃቄዎችን ማድረግ የጋዜጠኛው ethics ነው። ሲሳሳትም ይቅርታ መጠየቅ ትልቅ ethical እንትን ነው እና ያጠፋም ይቅርታ ብሎ የሚያስተካክልበትን መንገድ የሚሻበት ነገር ቢኖር ጥሩ ነው እና እንዲህ አይነት መረጃዎች ስለማይ ብዙ ጊዜ እበሳጫለሁ። በእርግጥ ብስጭቱ ዋጋ ባይኖረውም ባይደገም፣ እንዲህ አይነት ነገሮች ባይኖሩ፣ ብንማማር፣ እንዲህ ብንረዳዳ ጥሩ ይመስለኛል።
እንደ ግለሰብና እንደ ባለሙያ ከምን የመጣ ክፍተት ይመስልሻል?
አዎ፣ በሁለቱም ጎን ነው ያየሁት፣ በ positive መልኩም በ negative መልኩም። ምናልባት መረጃ ለመስጠት ተዘጋጅቶም ሊሆን ይችላል። እኔ እንደ ፖሊስ መረጃ እየሰጠ ነው ነው የምለው። አዎ፣ በሌላ በኩል ደግሞ እውቀት ማጣት። ምክንያቱም ዛሬ ጋዜጠኝነት ነፃ ሆኗል። ሁሉም ሰው መስራት የሚችለው ከሆነ እዛ ጋ ያለ እውቀት ሄዶ የሰራው ስህተት ነው ነው ብዬ የምለው። ሁለቱንም ነው እያልኩ ያለሁትና sorry እንግዲህ በዚህ ላይ ሌሎች የሚሉት ካለ።
እሺ።
ያ አንድ ጋዜጠኛ እዛ አካባቢ ላይ ሆኖ እንኳ የያዘው smart እንትን ሞባይል ከፍተኛ ኃይል ያለው ነው፣ GPS ያለው ነው። እዛ አካባቢ ሆኖ አሜሪካ ቀጥታ እንኳ ቢደውል አሜሪካ ያለው እሱ የእሱ ሞባይል ያለበት ጋር ተነስቶ 50ና 60 ኪሎ ሜትር radius እዛ ግልጽ አድርጎ ያሳያል። እዛ አካባቢ ላይ የጠላት ኃይል እርቀቱን ያውቃል። አሁን ደግሞ ያኛው መልሶ እዛ ለሌላኛው ቢደውልለት እገሌ ያለው እዚህ ቦታ ላይ ነው፣ ከዚህ ቦታ አንተ ያለው እዚህ ቦታ ላይ ነው፣ እርቀታችሁ ይሄን ያህል ነው፣ መድፍስ ተኩስ፣ ሞርተርስ ተኩስ ማለት ይችላል። ስለዚህ አለማወቅም ሊሆን ይችላል። አለበለዛ ደግሞ ራሱ ሊያስተኩስ ጠላትን ወዶ ወገንን ጠልቶ የሚያደርገው ድጋፍ ነው ማለት ነው። ስለዚህ ይሄንንም ምናልባት ማወቅ ያስፈልጋል። እዛ አካባቢ ላይ እንደዚህ አይነት ሞባይሎች ይዞ ግንኙነት ማድረግ ለወገን ጦር ከፍተኛ ውድቀት ያስከትላል። ይሄን ግንዛቤ መውሰድ ያስፈልጋል። እኔ የደረሰብኝ ነው እኮ፣ እኔ ሌላ ሰው ደውሎ ያገኘ ነው። እዛ ሆኖ እገሌ ያለው እዚህ ቦታ ላይ ነው ያለው፣ ከዛ ወዲህ እኮ ያለው ጠላትም እንደዚህ አካባቢ ነው ብሎ ትንተና ሊሰጠኝ ፈለገ። እኔ ጭንቅላቴ ነገር ለካስ ይሄም አለ የሚል ሁኔታዎችን በዛን ጊዜ ታይቶኝ ነበር እና እሱን ለማንሳት ብዬ ነው። እንደው
ግን እዚህ ጋር እንደ መንግስት እንደ military discipline ም አንድ ወታደር ቦታው ላይ እንደዚህ አይነት አሁን እንግዲህ ዩቲዩብም ቲክቶክ ላይም እያየን ነው፣ ሞባይል ይዘው ራሳቸውን ሲቀርጹ ሲዘፍኑም ያለበት። መነጋገር ካለብን ግልጹን ተነጋግረን ለሀገራችን የሚበጅ ነገር ስለሆነ ዞሮ ዞሮ መስተካከል ካለበት መንግስትም እንዲያስተካክል ነው። ይሄ የወታደሩን መብት ማፈን አይመስለኝም። እንግዲህ ቦታው ላይ ሄዶ social media ም ተጠቅሞ በኢንተርኔት ቲክቶክ እየለቀቁ ያለበትን ቅድም እንደተባለው strategic የሆኑ ቦታዎችን እንዲታወቅ የማድረጉም ሂደት ሆን ብሎም ባይሆን ሳያውቅ ሊያደርገው ይችላልና እንደ military discipline ግን ቦታው ላይ እንዲህ አይነት ነገር አንድ ወታደር ከትጥቁ ውጭ መያዝ ይችላል?
በመጀመሪያ ደረጃ አንድ ወታደር ወደ ውጊያ መስመር ሲሄድ የሚይዘው መሳሪያ፣ ሌላው ቀርቶ የሚለብሰው ልብስ፣ ለዛ ቦታ ቅጠልያ ያስፈልግ ከሆነ ቅጠልያ፣ ካኪ ብዙም አልተለመደም። ካኪም የሚለበስ ከሆነ ካኪ፣ አካባቢውን መምሰል እንጂ አካባቢውን ማሳየት አይደለም ተልእኮ። አካባቢውን መምሰል ራሱን አስመስሎ ገብቶ ለሌላው ለማሳየት ሳይሆን ራሱን የሚያስመስለው ከሰራዊቱ ጋር አብሬህ ነኝ፣ ዘመቻህ ላይ አብሬ እየተዋጋሁ ነው፣ ያንተን የድል ብስራት ላሰማ ደግሞ መካከልህ ነኝ ያለሁት። ይሄም የሚሆነው የመጨረሻውን የድል ብስራት ለማብሰር በሚቻልበት ጊዜ ነው ሄጄ አንተነትህን እዛ የምገልጸው እንጂ ያንተን መሳሪያ እዚህ ይዤ በዘመናዊ ቴክኖሎጂው እንደ ልብ ሆኗል እየጨፈርኩ አንተንም እያስጨፈርኩ ለመመለስ አይደለም። እንዲህ አይነት ስርዓት በወታደር እንትን ውስጥ የለም በዲስፕሊናችን። ምክንያቱም ከፍተኛ ጥንቃቄ አለው። ሌላው ቀርቶ ወደ ውትድርናው እንደዚህ ወደ ውጊያው ስንገባ እንኳን ሽጉጥ ለሚያስፈልገው ሽጉጥ ነው፣ ክላሽ ለሚያስፈልገው ክላሽ ነው። አንድ ቦምብ ካስፈለገ አንድ ቦምብ የሚያስፈልገው። ለምሳሌ እኔ ስገባ ሽጉጥ ብቻ ነው መያዝ የሚፈቀድልኝ፣ ሌላ ነገር የለም። ካሜራማኖቻችን አሉ። ጠመንጃቸውን ሳያወርዱ ፊልማቸውን አንስተው መጨረሻ ላይ ነው እንጂ ራሳቸው እየተነሱ አይደለም የሚሰሩት። ያ የለም። ከብዙ የቴሌቪዥን ጋዜጠኞች ጋር የቡድን መሪ ሆኜ በየግንባሩ ሄጃለሁ። አንድም በጊዜው የነበሩ የቴሌቪዥን ጋዜጠኞች ከሰራዊቱ የተለየ ነገር ሰርተው ሲቪሎች ነን ብለው ያንን ህይወታቸውን እዚህ ላለው ለሲቪሉ ህዝብ ያደረሱበትን ጊዜ እኔ አላውቅም። እኩል ነው። እማዛቸው ከሆነ ይታዘዛሉ። አስተያየት የሚሰጡኝ ከሆነ እቀበላለሁ። ከኔ በላይ ደግሞ ላለው አለቃዬ እንዲህ ቢሆንስ ብዬ እናገራለሁ እንጂ ይሄ የዘመኑን ካሜራ ይዞ እንደ ልብ እንዲህ ነን እዚህ ቦታ ተገኝተ፣ አንዳንዱም ፎክሮ ነው የሚሄደው። ግንባር መድረሴን እንድታውቅልኝ እፈልጋለሁ የሚላል። አዎ ሄጄ ሄጄ እኮ ግንባር ደርሼ ነው የመጣሁት። ምን አይነት ውጊያ ነበረ? ስትራቴጂው እንዴት ነው? ለራስህ ግንዛቤ ያለው ወይ ብትለው ለራሱ እንኳን ግንዛቤ የሌለው ሰው ነው፣ እንኳን ሌላውን። የሱ እድሉ እጣው የሚመቸውም ለመናገር ውጤቱን ሲያይ ብቻ ነው እንጂ የውጤት ተንታኝ ሲሆን አይደለም። አውቀው አንድ ብርጌድ ስንት ኃይል አለው ብዬ ብጠይቀው ማያውቅ አለ። አንድ ጓድ ምን ያህል ቁጥር አለው? እሱ የእሱ ጥያቄ አይደለም፣ ግንባር ላይ መገኘቱ ነው። ከዛ በኋላ ከግንባር ሲቪላዊ የሆነ ዜና ትንታኔ እንትን ሊሰጥበት ይሞክራል። እና ይሄ በፍጹም ትክክል ያልሆነ ነው። ለመሆኑ እዚሁ ላይ መጠየቅ የምፈልገው የሀገር መከላከያ የራሱ ፕሮግራም አለው። መከላከያው ያለቀቀውን ፕሮግራም እንዴት ነው ከመከላከያ ውጭ ያለ ዘጋቢ ያንን ለህዝብ የሚያቀርበው? አሁን እነ ሲኤንኤንም አልጀዚራም ቢቢሲ ምንም የሚባሉት እኮ ከዚህ ተነስተው ነው የሚዘግቡት። መከላከያው ቢቆጣጠረው የሚያስፈልገውን በወቅቱ መረጃ በሚሰጥበት ጊዜ ቢሰጥ፣ መከላከያም ውስጥ እኮ ያሉ ሙያተኞች ናቸው ይህንን የሚሰሩት እንጂ የትጥቅ ኃላፊው ስለ ዜና፣ ስለ መረጃ፣ ስለ ውጊያ ትንታኔ ሊሰጥ አይፈቀድለትም። አሉ ለዚህ የተቀመጡ። ስለዚህ መከላከያው ምን ይሰራል? እንደውም መከላከያው ረስቶታል እስከ ማለት እደርሳለሁ። ምን አለ ትክክለኛ የሆነውን የሰራዊት እንቅስቃሴ በወቅቱ ለህዝቡ፣ ህዝቡም እኮ እፎይ ይላል። በየቀኑ አይጓጓም። ምክንያቱም የሚጠበቅ ድል አለ ብሎ ነው የሚጠብቀው እንጂ እቤቱ ቁጭ ብሎ በዚህ በኩል አይሄዱም ነበር፣ እዚህ ቦታ ምን ይሰራሉ፣ እንደዚህ እየተነሱ ይሄ እነሱ አይደለም ምን ይሰራል እዛ ያለው አለቃ። ተንታኞች ይሆናሉ። በጣም አዝናለሁ። አሁን ደግሞ አንድ አዳዲስ የተከፈቱ የሬዲዮ ኤፍኤሞች አሉ። ተንታኞቻቸው ወይ ዶክተር ነው ወይ ፕሮፌሰር ነው። ፖለቲካን መተንተን ሲገባ ወታደራዊውን ሳይንስ እንዴት አድርጎ ነው ሊተነትን የሚችለው? አንድ 10 አለቃ የሚያውቀውን ያህል አንድ ፕሮፌሰር ወታደራዊውን ሳይንስ ሊተነትነው አይችልም። ያ ለሱ የተሰጠው ድርሻ አለና እዚህ ዜና ላይ የሚሰሩት፣ ሚዲያ ላይ የሚሰሩት ከራሳቸው ጋር መጀመሪያ መነጋገር አለባቸው። ከዛ በኋላ በመከላከያ ሰራዊታችን የፕሮግራም ክፍል አለ፣ ይሄንን የሚከታተል እሱ እስኪለቀው ድረስ መጠበቅ አለባቸው። ያኔ ነው ነፃ ምን ሆነው። ወያኔ እንዲህ የፈነጨብን በራሳችን ፕሮፓጋንዳ ነው እንጂ እናውቀዋለን። ይህንን ያህል በዚህ ገብቶ ገብቶ አስለቀቅ ነው ብለው በማግስቱ በሌላ በኩል ገባ ሲሉን እንሰማለን። ምን ማለት ነው ይሄ? ስለዚህ ይሄ ሁሉ እንዳይሆን አሁንም መከላከያው ኃላፊነት አለበት ነው የምለው።
መልካም፣ አመሰግናለሁኝ። ወደ አለው ወቅታዊ ሁኔታ ከመምጣታችን በፊት እንደው ትንሽ መለስ ስንበል ብዬ ነው። ወደ ምክትል ኮማንደር ስለ ገጠሙሽ ፈተናዎች በብዛት ባንነጋገርም አሁን ያለው የሚዲያ ወይም የጋዜጠኝነት ethics እና እናንተ በምትሰሩበት ጊዜ የነበረው የሚዲያ ethics በጣም ከመለያየቱ የተነሳ በእናንተ ወቅት በጣም ብዙ ፈተና ሊገጥማችሁ እንደሚችል አምናለሁ። ወይ መቅረብ እንደሚኖርበት አምናችሁ፣ አንዳንድ ጊዜ ደግሞ ከመንግስት እንደ editorial policy እንዳልሽው ይሄ አንቺ አምነሽበት ግን አይተላለፍም የሚባል ነገር ደግሞ ይኖራል። ህዝብ ማወቅ እንዳለበት አንቺ አምነሻል። Editorial policy ው ደግሞ መተላለፍ የለበትም ይላል። በሌላ አኳያ ወይም በሌላ አጀንዳ እንበለው።
በእንደዚህ መልኩ የተወሳሰበ የገጠመሽ ፈተና አለ? ምናልባት አሁንም ላሉት ጋዜጠኞች እንደ editorial policy ስላነሳሽው እኔ ባስተላልፈው editorial policy ቢይዘው በሚባለው ነገር ደግሞ ሌላ አይነት ጥያቄ እንዳይነሳ ነው።
እንግዲህ editorial policy ውን ለመስራት ያው ቦርዱ ሲዋቀር ማለት ነው። ማነው ነው ትልቁ ጥያቄ እዚህ ላይ። የፖለቲካ ሰዎች እዛ ቦታ ላይ የሚቀመጡና እንትን የሚሉ ከሆነ ስራው ሁሉ ትዕዛዝ ነው የሚሆነው፣ order ነው። አሁን እኛ ሚዲያ ውስጥ ቀደም ሲል የነበሩ ነገሮች፣ እኛ በእርግጥ ብዙ የምንሰራው ያው የወንጀል case ኦችን ነው። ወንጀል እንዳይሰራ መከላከል ነው፣ የጥንቃቄ መልእክቶችን ማስተላለፍ እና አንዳንድ ጊዜም ያው ወቅቱን የሚመለከቱ የበዓል ዝግጅቶች ካሉ በዓል ወይም ወቅቱን የሚመለከቱ ነገሮች ሲኖሩ ብቻ እንሰራለን፣ እንጽፋለን። ከላይ ግን የሚመጡብን ትዕዛዞች አሉ። ያው የፕሮፓጋንዳ ስራ እንድንሰራ እንገደዳለን። እዚህ ላይ ፍጭት ነበረ። የፕሮፓጋንዳ ስራ ሚዲያው መስራት የለበትም። ሚዲያው የተቋሙ፣ በተለይ ፖሊሱ እዛ ውስጥ ያለው ሲቪሉም ይሁን የፖሊሱ አባል ለሚዲያው ተቀጣሪ ነው፣ የህዝብ አገልጋይ ነው። ይሄን አምኖ ነው ያለውና አንዳንድ ጊዜ ከፖሊሲው ወጣ ያለ ራሱን ተቋሙንም ጭምር የሚጎዱ ትዕዛዞች ሁሉ ይታዘዛሉ። በዛን ሰዓት ብዙ ትንንቆች አሉ። አሁን ወደ ኋላ ሄጄ እንዲህ ተፈጥሮ ነበር፣ እንዲህ ሆኖ ነበር ማለቱ ብዙ ባይጠቅምም at least ላሉት ግን የፕሮፓጋንዳ ስራ ራሱ እንደው ልበል መንግስት የሚፈልገው እንኳ ነገር ቢኖር ሲሰራ ከተቋሙ ፍላጎትና ከህዝብ ጥቅም አኳያ ሁሌ ተመዝኖ ቢሆን የተሻለ ነው የሚሆነው። ፕሮፓጋንዳ ይሰራል ይሰራል። ፕሮፓጋንዳዎች ግን ያንን ፕሮፓጋንዳ ለመስራት አንደኛ ተሰሚነትም ለማግኘት ደረቅ ፕሮፓጋንዳ ዝም ብለህ ለቀህ ከእንትን ከምትለው ህዝብ ሊጥመው በሚችል፣ ሊሰማው ሊጠቅመው በሚችል መልኩ ማስተማሩ ይቀላል፣ መልቀቁ ይቀላል። አለበለዛ ግን ደረቅ ፕሮፓጋንዳ ነው፣ አድማጭም አይኖረውም። ሬዲዮንም ሊዘጋብህ ይችላል። ቴሌቪዥን የሚሆን ሬዲዮ ሊዘጋ ይችላል። ስለዚህ በእርግጥ በየዘመናቱ ቀደም ሲል አሁን እኛ ስንሰራ የነበረው የቴሌቪዥን ፕሮግራም ላይ ስንጀምር ማለት ነው፣ የወንጀል case ኦች ልክ ጆሮ ይሰማሉ፣ ይስባሉ ወይም ለአድማጭ እንትን ለማግኘት ሲባል የሚሰሩ ስራዎች ነበሩ። ዝም ብሎ ሰውን መጉዳት፣ በቃ ግለሰቦች የተከሰሰ ሰው ሁሉ ህጋዊ መብቱን እየጣስን ሁሉ የሚረገጥበት ጊዜ ነበረ። ያ መሆን የለበትም። በሙግት ፖሊሲ ወጣ። በፖሊሲው መሰረት ግን ተስተካክሎ ረጅም ጊዜ በዛ መሰረት ስንሰራ ነበረ። ቅድም ገልጬዋለሁ። ይሄንን በሚመለከት መደጋገሙ ምናልባት ሰዓቱን ማራዘም እንዳይሆንብኝ ብዬ ነው። ብዙ ችግሮች አሉ፣ የሉም ማለት አይቻልም። አለቆችም አሉ። ደረቅ ፕሮፓጋንዳ እኔ እንድሰራ ታዝዣለሁ። ማዕከላዊ የታሰሩ ልጆች ናቸው። የአዲስ አበባ ዩኒቨርሲቲ 97 ላይ ፍንዳታ አፈንድቶ ነበረና ያ ፍንዳታ አፈነዱ ተብለው የዩኒቨርሲቲ ተማሪዎች ይታፈሳሉ፣ ይገባሉ። ያንን እንድንሰራ ትዕዛዝ ተሰጠን። እንደ ጋዜጠኛ ማድረግ ያለብን መጀመሪያ የምርመራ መዝገቡን ነው ያየነው። መርማሪውን አነጋገርን፣ የምርመራ መዝገቡን አየን። ልክ እዛ ላይ ያለውንና ተጠርጣሪዎቹ ደግሞ የታሰሩበትን case እንዲነግሩን ጠራንና ለብቻ ነው፣ ያው መርማሪ በሌለበት ነው የምናነጋግራቸው። ብዙ ጊዜ ለምን ጭንቀት አለ፣ ፍርሃት አለ፣ እንመታለን የሚል እንትን ስጋት ስለሚኖራቸው ለይተን አነጋገርናቸው። ስናነጋግራቸው ነው አንድም እዛ ውስጥ የፈጸመ የለም፣ በሙሉ ተለቅመው የገቡ ናቸው። ሁሉም የፖለቲካ ጥርጣሬ ውስጥ ስላሉ ነው። አሁን እነሱ ቃላቸውን አልሰጠንም፣ ቃል አልሰጠንም አሉ። ቃል ካልሰጡ እዛ ላይ የሰፈረው ቃል የማን ነው? ከየት መጣ? እንዴት ተባለ? መርማሪው ቃላቸውን ሰጥተዋል ነው። ልጆቹ እኛ ቃል አልሰጠንም፣ ቀድሞም አልተጠራንም፣ የፈጸምነውም ነገር የለም ነው እና ያሉበትን ነገር፣ የሆነውን ነገር፣ የተገኙበትን ቦታ ጭምር ሳይቀር በደረጃ አስቀመጡ። ይህንን ነገር መዝገቡን ያዝኩኝና መርማሪውን አነጋግሬ ልጆቹ እንዲህ እያሉ ነው፣ ስለዚህ ይህን ነገር መስራት ችግር ነውና እንዴት እንስራው፣ ያስቸግራል ስል አይ narrate ይደረጋል በመርማሪው የተባልኩት። ይሄን አልቀበልም፣ እንዲህ አይነት ሕሊናም የለኝም። ገባሁ፣ ሄድኩ፣ ተከሰስኩ ነኝ። ይሄንን ያልሰራች ቅንጅት ስለሆነች ነው የተባልኩት። አዎ ቅንጅት ናት። ምን እኔ በተፈጥሮዬ የምንሰራው ስራ ያው የመንግስት ፖሊሲን ማስፈጸም ነው፣ የፖለቲካ ስራ ነው። በእርግጥ የምንሰራው ግን የፖለቲካ እንትን ውስጥ እንደ ፖሊስ እንደ ጋዜጠኛ እዛ ውስጥ መሳተፍ ስለሌለብን አይደለሁም። የማንም የፖለቲካ ደጋፊም እንትንም አባልም አልነበርኩም። በወቅቱ ግን ተጎዳሁበት በዚህ ስራ። ሌሎች ሌሎችም ተደማምረው ችግሮች አሉ። Editorial policy ግን መኖሩ አንዳንድ ጊዜ confidence ይፈጥርልሃል።
ጠንካራ ጋዜጠኛ ካለ እዛ ውስጥ ፖሊሲው የሚለው ይሄን ነው፣ በዚህ መሰረት ይሄን ሰርቻለሁ ብሎ confidence ይፈጥርለታልና ፖሊሲ መኖሩ ግን ግድ ነው። ስለዚህ አያጋጥሙም አይባልም፣ ያጋጥማሉ፣ ብዙ ችግሮች አሉ። እነዛን ሰዎች ግን እንደ ጋዜጠኛ ጠንካራ መሆን ያስፈልጋል። ለያዝከው ዓላማና አቋም ጠንካራ ሆነ ካልሄድክ ምናልባት ፈተናው ሊበዛብህ ይችላል፣ ሊኖር ይችላል። ምለው ቢኖር ይሄንን ነው።
በስነ ልቦና ረገድ እንደዚህ አይነት ጋዜጠኞች ሊኖሩን ይገባል። አንድም ልቅ ያደረገው በየቦታው ያለው የትንታኔ ሁኔታ ከዚህ ከ editorial policy ጥንካሬና ከጋዜጠኛው ደግሞ ስነ ልቦናና በቦታው ላይ መገኘት ካለበት ሰው አኳያ ነው ብለን እንውሰደው።
ያ ያ ጥንካሬ።
እንግዲህ በፖሊስም በ military ውም በተለያዩም ዘርፎች ስንሄድ እያንዳንዱ ክፍል ውስጥ ራሱን የቻለ ባለሙያ አለ። እያወራን ያለነው ደግሞ በ military ው ቤት ውስጥ ያሉ ዘርፎች በጣም በርካታ ናቸው። እንግዲህ ቅድምም ከእረፍታችን ላይ እያወራ እንደነበረው አንድ military ቤት ውስጥ ያለ ወታደር ወይም የሕክምና ባለሙያ ሆኖ ግን ወታደር ስለሆነ ብቻ military ውን ያውቃል ማለት አይደለም። የሕክምና ባለሙያ ሆኖ military ቤት ውስጥ ስላለ ውትድርናን የሚያውቅ፣ ቅድም እንደተባለው በኪነ ጥበቡ ዘርፍ ውስጥ military ቤት ሆኖ ውትድርናውን የበለጠ እንደሚያውቅ እየተደረገ በማህበረሰብ ውስጥ ያለውን የመረጃ ጥመት የምናስተካክልበት ፕሮግራም እንዲሆን ነው የምንፈልገው። በእርግጥ የግል ሚዲያውንና የመንግስት ሚዲያው ላይ በምናሳርፈው ተጽዕኖ ወይም በምናወራው ነገር የተወሰኑ እርምቶች ሊወሰዱ ይችላሉ ብለን ስለምናስብ ነው። YouTuber ኦችና የ social media ው ላይ ያሉትን ሰዎች ማስተካከል ባንችልም፣ እንጀራቸው ነው ብንልም፣ የሚሰማቸውን ማህበረሰብ ግን ትክክለኛ መረጃ ስንሰጠው ማንን መርጦ ማዳመጥ እንዳለበት ወይም መመልከት እንዳለበት በቂ ግንዛቤ እንሰጠዋለን ብለን ስላሰብን ነው። ወደ እሱ ልምጣ። ለምሳሌ አሁን ቅድም እንዳነሳነው መረጃን ቀድሞ የማውጣት ወይም ደግሞ የመጣን መረጃ ሁሉ መልቀቅ በሚባለው ላይ እንግዲህ በእናንተ በወንጀል ስራ ላይ ራሱ ተጠርጣሪው ያለበትን ነገር በሚዲያ እንደማውራት ነው፣ ቀድሞ እንዲያመልጥ ማድረግ ነው የሚሆነው። እና እንደመጣ የማይወሩ መረጃዎች በርካቶች እንደመሆናቸው መጠን ምን አይነት ኃላፊነቶችስ ሊኖሩት ይገባል ብለን አልነበር እያወራን የነበረው? በ military ቤት ውስጥ ቅድም የነበረችውን ትንታኔ እንድትሰጠን ነው ሻምበል አክሊሉ። ብዙ ባለሙያዎች አሉ military ቤት ውስጥ። ሁሉም ባለሙያዎች military ሳይንሱን ያውቃሉ ወይ? ማን ምን አይነት ኃላፊነት አለበት? አሁን በመንግስት ሚዲያ እየተሰጡ ያሉ አግባብ ያልሆኑ ትንታኔዎች ስላሉ ነው ወደ ማህበረሰቡ የሚደርሱ። የተከበራችሁ ተመልካቾቻችን፣ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ለዛሬ የያዝነው የምዕራፍ 3 ልዩ የመክፈቻ መሰናዶ ይህንን ይመስል ነበረ። አሁንም ደግመን መናገር የምንፈልገው ሁላችንም በኃላፊነት እንንቀሳቀስ ነው። በሚገባን ቦታ ላይ ብቻ አስተያየት፣ በሚመለከተን ነገር ላይ ብቻ ትንታኔ እንስጥ። ነገሮችን ለባለሙያዎች እንተውና እኛ በሚመለከተን ነገር ላይ ብቻ ለሀገራችን አስተዋጽኦ እናድርግ የሚል ጽንሰ ሀሳብ ያለው ውይይት ነበር ወደ እናንተ የምናቀርበው። አሁንም በድጋሚ አበክረን እናገራለን። የግል ሚዲያዎች፣ የመንግስት ሚዲያዎች ኃላፊነታችንን በጉልህ ሚና ስለሚኖረው በደንብ ማህበረሰቡን ማንቃትና የተሻለ መረጃ በማቅረብ በዩቲዩብ እና በ social media የሚነዙ የተዛቡ መረጃዎችን ማክሰም የምንችልበት እድል እጃችን ላይ አለ ብለን እናስባለን። ይህም ሀገራችን የሄደችበት ካለችበት ትልቅ ቀውስ የማዳን ትልቁ ኃላፊነት ነው ብለን ስለምናስብ ነው። ይህ ፕሮግራም በአጋጣሚ ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 ሰዓት እስከ 6 ሰዓት በድጋሚ ወደ እናንተ ይደርሳል። በአማራጭም በባላገሩ Official YouTube channel እንዲሁም ደግሞ በፌስቡክ ገጻችን ያመለጧችሁን ማስታወቂያዎችና ዝግጅቶች በድጋሚ መከታተል ትችላላችሁ። ሳምንት በተቀረው የክፍል 2 ፕሮግራም እንገናኛለን። ክብር ለቀድሞ የኢትዮጵያ ሰራዊት እንዲሁም ድል ለኢትዮጵያ በማለት ከቀሪ የባላገሩ ምርጥ መሰናዶች ጋር ጥሩ ጊዜ እንድታሳልፉ በመመኘት የዛሬውን ፕሮግራም በዚሁ አጠናቀቅን። ሰናይ ጊዜ።